አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? በዛሬው ዕለት እጅግ ልዩ የሚገርሙ መረጃዎችን ይዤላችሁ ቀርቤያለሁ። ሁለቱ እጅግ ልዩ መረጃዎች የሚገርሙ፣ የሚያሳዝኑም የሚያስደስቱም ናቸው። መረጃዎቹን አድምጣችሁ ለሌሎቹም share ታደርጉ ዘንድ በዚሁ አጋጣሚ ጥሪዬን አቀርባለሁ። ከአሜሪካ ቀጥሎ ብዙ ዜጎች የሚኖሩባት ሀገር ሳውዲ አረቢያ መሆኗ ይታወቃል። በሳውዲ አረቢያ ባሳለፍነው 18 ወር ብቻ 190 ሺህ ዜጎች ከሳውዲ አረቢያ ተነስተው ወደ አዲስ አበባ የተላኩ መሆኑ ታውቋል። በሳውዲ አረቢያ የሚኖሩ ዜጎች ቁጥር አሁንም ከፍተኛ መሆኑ ይታወቃል። ብዙ ወጣቶች ቀይ ባህርን አቋርጠው በየመን ጂዛን የሚገቡ መሆኑ ይታወቃል። በተለይም የሳውዲ አረቢያ መንግስት በነፃ ትራንስፖርት መስጠቱን ተከትሎ ዜጎች ከ10 ጊዜ በላይ እንደሚመላለሱ ታውቋል። የዛሬው ጉዳይ ደግሞ በሳውዲ አረቢያ ስለሚኖሩ ዜጎችና በተለይም ደግሞ አንዲት ዜጋችን የሳውዲ አረቢያ ደህንነትን ካደከመችና ካለፋች በኋላ ነገሩ ቀልዴን ነው ያለችበት ጉዳይን በተመለከተ የማካፍላችሁ ይሆናል። በሳውዲ አረቢያ የሚኖሩ ዜጎች ወደ ሀገራቸው እንዲገቡ በከፍተኛ ሁኔታ ድምፃቸውን እያሰሙ ይገኛል። በተለይም ደግሞ በየመን ራጉ ተብላ በምትታወቀው ቦታ ሲኖሩ የነበሩ ኢትዮጵያውያን የየመን ኃይሎች ለቀው እንዲወጡ በጠየቁት ጥያቄ መሰረት የኢትዮጵያ መንግስት ከሳውዲ አረቢያ መንግስት ጋር በመደራደር ደንበሩ ተከፍቶላቸው በራጉ የነበሩ ዜጎች ወደ ጄዛን እንደገቡ ይታወቃል። በዚህም በጄዛን የሚገኘው መደበኛው እስር ቤት በመሙላቱ ጊዜያዊ ማጎሪያ ወይም ማቆያ ቦታ መግባታቸው ይታወቃል። ምንም እንኳ ቀስ በቀስ ከጂዛን የነበሩ እስረኞች ወደ ጅዳ እንዲሸጋሸጉ በማድረግ በአሁኑ ሰዓት ያሉበት ደረጃ ጥሩ የሚባል ቢሆንም፣ ይሁንና አሁንም በእስር ቤት ውስጥ የተለያዩ ችግሮች እንዳሉ ይታወቃል። በተለይም እስረኞች በቶሎ ሀገራቸውን ለመሄድ ከሚፈልጉበት አንጻር በብሔር እንዲሁም ደግሞ ባሉበት እስር ቤት ቦታ የተለያዩ ቁሳቁሶችን የመስበር ሁኔታዎች እንዳሉ ከዛው ከእስር ቤት መረጃዎች ደርሶኛል። ከነዚህ መካከል አይሲ ማለትም የማቀዝቀዣ እንዲሁም በሮችን፣ መስኮቶችን በብስጭት እየሰበሩ መሆኑን ከዛው ከእስር ቤትም መረጃው ደርሶኛል። በሌላ በኩል በሳውዲ አረቢያ የጅዳ ቆንስል በተለይም ዜጎች ወደ ሀገራቸው እንዲገቡ አሁንም ጥረት እያደረግኩ ነው ብሏል። ይሁንና ግንቦት 26 136 ዜጎች ወደ ኢትዮጵያ መግባታቸው ሲታወቅ፣ ግንቦት 27 ደግሞ 118 ዜጎች ወደ ኢትዮጵያ ተጉዘዋል። በመሆኑም እነዚህ የተጓዙ ዜጎች እነማን ናቸው በሚል በውስጥ ባጣራሁት መሰረት እውነተኛ ከሆነ መረጃ እንዳገኘሁት በራጉና በጂዛን የሚኖሩ እመጫቶች፣ ነፍሰ ጡሮች እንዲሁም የህመም ችግር ያለባቸው በተለይም ሴቶችን ያማከለ እንደሆነ አውቄያለሁ። ነገር ግን ከዚህ ቀደም በገፍ ሲሄዱ የነበሩ ዜጎች በአሁኑ ሰዓት በ2 ቀን ብቻ እነዚህ ለምን ቁጥሩ እጅግ ያነሰ መሆኑ አስደንግጦኛል። ጉዳዩን መረጃ እንዳገኘሁት ከሆነ የተባበሩት መንግስታት ድርጅት የኮሮና ወረርሽኝን ለመግታት ማንም ሀገር ዜጎችን ከአንድ ቦታ ወደ አንድ ቦታ እንዳያዘዋውር ግዴታ ካልሆነ በቀር የሚል ሕግ መኖሩ ታውቋል። በዚህም በአውሮፕላኖች 3 የነበረው ከአንድ ሰው በላይ መቀመጥ እንደማይቻል ታውቋል። ይህ በእንዲህ በመሆኑ ነው ባሳለፍነው ግንቦት 26 136 ዜጎች ብቻ እንዲሄዱ የሆነ ሲል በውስጥ ታማኝ መረጃ ደርሶኛል። 118 ዜጎችን በዛሬው ዕለት ግንቦት 27 እንዲበሩ የተደረገው በዚህው ተመሳሳይ ነው። 3 ሰው ይቀመጥ የነበረበት አውሮፕላን አንድ ሰው ብቻ ነው የሚቀመጠው። ይኸውም የተባበሩት መንግስታት ድርጅት ሕግን ኢትዮጵያ ማክበር እንዳለባት እንዲሁም የአፍሪካ ህብረት መቀመጫ ከመሆኑ አንጻር ብሎም ደግሞ ከሳውዲ አረቢያም ሆነ የተለያዩ ሀገራት ግዴታ ካልሆነ በቀር ዜጎችን ከአንድ ቦታ ወደ አንድ ቦታ ማጓጓዝ የተከለከለ መሆኑ ታውቋል። ያም ሆኖ የኢትዮጵያ መንግስት 600 ሺህ ለሚሆኑ ዜጎች ለመቀበል ዝግጁ መሆኑን እየገለጸ ይገኛል። በመሆኑም አድማጮቼ፣ ይህንን መልእክት ሳደርሳችሁ በስራ ቦታ ሆናችሁ ወደ ሀገራችሁ ለመግባት የምትጥሩ፣ እንዲሁም በእስር ቤት እጅግ ብዙ የሚባል ከ14,000 የሚበልጡ የጉዞ ሰነድ የተዘጋጀላቸው ብዙ ኢትዮጵያውያን መኖራቸው፣ እንዲሁም ደግሞ የመኖሪያ ፈቃድ ኑሯችሁ ወደ ሀገራችሁ ለልጆቻችሁ፣ ለእናቶቻችሁ ለረፍት ለመሄድ፣ ምክንያቱም በሳውዲ አረቢያ የስራ መቀዛቀዝ በመኖሩ ወደ ሀገራችን እንሂድ ብላችሁ ሁሩጀል አውዳ ለማስመታት ፍላጎት ያላችሁ ነገሩ እስከሚረጋጋ ድረስ ትንሽ ብትቆጠቡ ጥሩ ነው ብዬ ልባዊ ምክሬን እሰጣለሁ። ከውስጥ ታማኝ በሆነ መረጃ እንዳገኘሁት ሁኔታዎቹ እጅግ ከባድ እንደሆኑ፣ ምንም እንኳ የኢትዮጵያ መንግስት ዜጎችን ወደ ሀገሩ ለማስገባት ጥረት ቢያደርግም፣ ነገር ግን የዓለም አቀፉ ሕግም እንዲሁም ደግሞ በአውሮፕላኑ ሶስት ሰው የሚይዘው አንድ ሰው ብቻ የሚወስድ በመሆኑ፣ እንዲሁም የዓለም አቀፍ ሕጉን የአፍሪካ ሕብረት መቀመጫ ከመሆኑ አንጻር ሕግንም ለማክበር፣ የኢትዮጵያ ኢኮኖሚ እንዲሁም እንግዶችን ለመቀበል ያለበት አንዳንድ ችግሮች ብሎም ደግሞ ቢሆንም እንኳ ዜጎች በአሁኑ ሰዓት ቀጥታ በረራ ተጀምሯል ብላችሁ በስራ ቦታ ያላችሁ ስራችሁን እንዳታቋርጡም፣ ሁሩጀል አውዳ ያላወጣችሁ ሁሩጀል አውዳ እንዳታወጡም፣ በእስር ቤት ያላችሁም ደግሞ ከዚህ ቀደም እንደነበረው በገፍ የምትሄዱበት መንገድ ላይኖር ስለሚችል፣ ነገር ግን አድማጮች ይቅርታ የምታደርጉልኝ ታማኝ በሆነ ምንጭ ባገኘሁት መሰረት ያሉትን ችግሮች በማየት የራሴን ሀሳብ በመሆኑ የምሰጣችሁ ይቅርታ እንድታደርጉልኝ ጥሪዬን አቀርባለሁ። ምክንያቱም ለእናንተ ይጠቅማል ያልኩት ነው። ምንም እንኳን መረጃው ላይጥማችሁ ቢችልም፣ ነገር ግን ከስራ ወጥታችሁ ሁሩጀል አውዳ አስመትታችሁ እስር ቤት ሆናችሁ ደግሞ አሁን ልንሄድ ነው ብላችሁ በተለያየ ምክንያት ብቻ ራሳችሁን፣ አዎ ሁኔታዎቹ እጅግ ከባድ ናቸው። በ2 ቀን ብቻ በአንድ ቀን 136፣ ግንቦት 27ም 118 ዜጎች ብቻ ናቸው የሄዱት። በመሆኑም በሳውዲ አረቢያ ያለው ዜጋ ቁጥር እንደምታውቁት እትየለሌ ነው። ስለዚህ ጥንቃቄ ማድረጉ አይከፋም ብዬ ነው። ወደ ሁለተኛው እጅግ አስገራሚ ወደ ሆነው መረጃ ስሄድ በጣም የሚገርም ነው። እዚህ ፎቶግራፉ ላይ እንደምታዩት ይቺ እህት አንድ ወንድም እህቴን ባሏ በጩቤ ሆዷን ቀዷት ሕይወቷን ድረሱላት በሚል በማህበራዊ ድረገጽ ይለቀቃል። ይሄ ጉዳይ የደረሰው በተለይም የጅዳ ቆንስል ጉዳዩን ሕይወቷን ለማዳን ከፍተኛ ጥረት ይደረጋል። እነዚህ ልጆች ይህን መረጃ ከሰጡ በኋላ መረጃቸውን ያጠፋሉ። ነገር ግን ስለ ሁኔታው የተደናገጠው የጅዳ ቆንስል ለሳውዲ አረቢያ ደህንነት በማመልከቱ የሳውዲ አረቢያ ደህንነትና የጅዳ ቆንስል በመተባበር ሁኔታውን ሲያጣሩ ነበር። በመሆኑም ጠንካራውና የሚታወቀው የሳውዲ አረቢያ የደህንነት መስሪያ ቤት ጉዳዩን በከፍተኛ ሁኔታ ሲቆጣጠርና ሲከታተል ከዋለ በኋላ ይቺ በስኪን ወይም በጩቤ ልቧን ተወግታ ሕይወቷ አደጋ ላይ ነው ድረሱላት የተባለችዋን ዜጋ ከተደበቀችበት መያዝ ተችሏል። የሳውዲ አረቢያ ደህንነት ቤቱን ሰብሮ ከገባ በኋላ ያገኘው ነገር ግን ሌላ ነበር። ባልና ሚስት አገር ሰላም ብለው እየተጫወቱ ያገኛቸዋል። ነገር ግን በማህበራዊ ድረገጽ እነዚህ ዜጎች ድረሱላት ተብሎ በተለይም አንድ ወንድ እህቴን ድረሱላት፣ ባሏ በጩቤ ልቧን ወግቶ ይኸው በማለት ከልቧ ላይ የምታዩትን ይህ ደም የመሰለ ነገር በማሳየትና በተለይም ደግሞ አለባበሷ፣ አወዳደቋ ሲታይ ትክክለኛ የሚመስል የሳውዲ አረቢያ ደህንነትም ጉዳዩን ሲከታተል ከዋለ በኋላ ልጆቹ ካሉበት ቦታ አጣርቶ አነፍንፎ ቤቱን ሰብሮ ሲገባ ያገኘው ነገር ልጅቱ ተዝለፍልፋ ወድቃ አገኛለሁ ብሎ ሲጠብቅ ባልና ሚስት እየተጫወቱ ተገኙ። የሳውዲ አረቢያ ደህንነትም ስለ ጉዳዩ ሲያጣራ እኛ ከዚህ ደረጃ ይደርሳል ብለን አላሰብንም፣ ቀልድ መስሎን ነበር አሉ። በመሆኑም የሳውዲ ደህንነቶችም ጉዳዩን ካዩ በኋላ ምህረት በማድረግ ከፍተኛ ወንጀል መሆኑን አስረድተው፣ ሁለተኛ ይህ ማስተማሪያ ለእናንተ ብቻ ሳይሆን ለመላ ኢትዮጵያውያን ይሁን በሚል እንደ ስጦታ ወደ እስር ቤትም ሳይወሰዱ የሳውዲ አረቢያ ደህንነት ሁሎችንም ምክር በመስጠት ሁለተኛ የዚህ አይነት fake የሆነ መረጃ እንዳትሰጡ፣ አደጋ የደረሰባቸውን ዜጎች ለመቆጣጠር እንዴትስ ይቻለናል? በመሆኑም የሰራችሁት እጅግ ከባድ ወንጀል መሆኑን አውቃችሁ ተጸጽታችሁ ዳግም የዚህ አይነት ስራ እንዳትሰሩ በሚል በምክር አልፏቸዋል። የጅዳ ቆንስልም ይህንን ጉዳይ ከሳውዲ ደህንነቶች ጋር አብሮ ሲለፋ እንደነበርና በተለይም ዜጎች በማይቀለደው እንዳይቀልዱ ተናግሯል። ምክንያቱም ዜጎች አስቡት፣ የእውነት አደጋ ሲደርስብን እንዴትስ ነው የሳውዲ ደህንነት ከላይ ከታች ብሎ እኛን የሚያተርፈን? ዜጎች በማይቀለደውስ ለምን እንቀልዳለን? በተለይም ደግሞ የትም ላናመልጥ፣ የትኛውንም ሞባይል ብንዘጋ፣ የትኛውንም ቤት ብንቀይር፣ ከየትኛውም ቦታ ተነስተን ወደ የትኛውም ብንሄድ ያ ሁሉ መከራ ከማድረግ አዎ ቀድሞ ነው መጠንቀቅ። ስለዚህ የማይረቡ ቀልዶችን በዚሁ አጋጣሚ ጥሪ ማቀርብላችሁ ዜጎች ያላመማችሁን አመመን፣ ያልተመታችሁትን ተመታን፣ እንዲህ አይነት ነገሮች በጣም አስቸጋሪዎች ናቸው። ብዙ ዜጎች የኮሮና ቫይረስ ይዞኛል ወይም አሞኛል ካሉ በኋላ በተለያዩ ሁኔታ እገዛ ተደርጎላቸው አምቡላንስ ከቤታቸው ሲሄድ አዎ መረጃቸውን ያጠፉ ብዙ ኢትዮጵያውያን አሉ። እኛ ኢትዮጵያውያን ለምን እንዲህ እናደርጋለን? ስለዚህ ይቺ እህታችንም ለቀልድ በሚል ነው በሚል በማህበራዊ ድረገጽ እንዲህ በማድረግ በተለይም ደግሞ አሳዛኝ የሆነው ኦዲዮ እህቴን ድረሱላት፣ እህቴን ይኸው ባሏ ይኸው በጩቤ ቀዷት ጠፋ፣ እህቴን ነፍሷን ታደጓት የሚለው ድምፅ ልብ ይነካ ስለነበር የጅዳ ቆንስል ሰራተኞች እንዲሁም የሳውዲ አረቢያ ደህንነት ካሉበት አሻቶና አጣርቶ ያሉበት ቦታ ቢሄድ ቢያጣቸውም ሌላ ቦታ ተከታትሎ ማንም ሰው ልነግራችሁ የምፈልገው ከሳውዲ አረቢያ ደህንነት ሊያመልጥ የሚችል ማንም ኃይል አለመኖሩን ልነግራችሁ እወዳለሁ። ሳውዲ አረቢያ ውስጥ እነሱ ሲተውት ብቻና ብቻ እንጂ። በመሆኑም እንዲህ አይነት ቀልዶችን እንዳትቀልዱ ምክራዊ ሀሳቤ ነው። የዛሬው ልዩ መረጃዎቼ እነዚህ ናቸው። ጠቅለል ሲደረግ በማይቀለደው አትቀልዱ። ሁለተኛ ደግሞ ከሳውዲ አረቢያ ወደ ኢትዮጵያ በረራ ተጀምሯል በሚል ስራችሁን አቋርጣችሁ ወይም ወደ አልተፈለገ ሁኔታ እንቅስቃሴ እንዳታደርጉ፣ ሁኔታዎችን በንቃት እንድትከታተሉ፣ አዲስ የሆነ መረጃ ካለም የማደርሳችሁ መሆኑን እየገለጽኩ ነገር ግን መረጃዎቼ ትክክለኛና ከውስጥ አዋቂ ምንጭ በማግኘቴ መረጃዎችን እንድትይዟቸው በዚህ አጋጣሚ ጥሬን አቀርባለሁ ማለት ነው። ስላደመጣችሁኝ ስለተከታተላችሁኝ አመሰግናለሁ። ታጠቅ ዩቲዩብን subscribe በማድረግ ቤተሰብ ይሁኑ። ታጠቅ በዩቲዩብ እነሆ በቅርብ ጊዜ ብቅ ብሏል። በዩቲዩብ ተከታታዮች ኢንሻአላህ የበለጠ እንደምትረኩና ጥሩ የሆኑ መረጃዎችን እውነተኛ የሆኑ መረጃዎችን ለእናንተ በማቀበል ትክክለኛ መረጃን ስትፈልጉ ታጠቅ ሚዲያ እንድትመጡ ለማድረግ እኔም የበኩሌን የምወጣ መሆኔን እየገለጽኩ አስተያየትና ሀሳብ ካላችሁ እቀበላለሁ። ለሚፈለገው አካልም ጥያቄውን አቀርባለሁ። ለጥያቄው መልስ ያገኘሁትን ለእናንተ አቀብላለሁ። ከእናንተ መረጃ ወደ እናንተ አሁንም አቀብላለሁ። በመሆኑም ይህንን መረጃም ለሌሎቹ share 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 በማድረግ አድርሷቸው። በማይቀለደው እንዳይቀልዱ። ዜጎች ደግሞ ከሳውዲ አረቢያ ወደ ኢትዮጵያ በረራ ተጀመረ በሚል ስራቸውን እያቋረጡ ወይም ሁርጀል አውዳ እንዳያስመቱ ረጋ ብለው እንዲከታተሉ፣ በአሁኑ ሰዓት ቅድሚያ የተሰጣቸው እመጫት ለሆኑ፣ ነፍሰ ጡር ለሆኑ እንዲሁም በራጉና በጂዛን አካባቢ በከፍተኛ ሁኔታ በጤና መታወክ በተለያዩ ችግር ላይ ያሉትን ብቻ መሆኑ ታውቆ ብዙ ዜጎች በመኖራቸው፣ ስለዚህ ዜጎች ራሳችሁን ካልተፈለገ እንግልት ለመጠበቅ ታጠቅ ሚዲያንም ብትከታተሉ ይጠቅማችኋል እላለሁ። አመሰግናለሁ። ሰላም ሁኑልኝ። አከብራችኋለሁ፣ ወዳችኋለሁ። ታጠቅ ዩቲዩብን subscribe ካላደረጋችሁ subscribe ማድረጋችሁን አትዘንጉ።